ምንም የሚረዳን NGO የመንግስትም አካል የለም። ግቢያችን 33 ሺህ ካሬ ሜትር፣ መጀመሪያ 30 ሺህ ነበር የተሰጠን። ከዛ 3 ሺህ ካሬ ተጨምሮልናል።
ማስፋፊያ 3000 ተጨምሮ።
ነገ ላይ ለሰው ተስፋ ሳይሆን ለሰው መጥፊያ የመሆን ልጅ ነበርኩኝና እንደዛ ነበር መሆኑ የነበረው። እግዚአብሔር እንግዲህ መልካሙን መንገድ የሚያሳይ አምላክ ነውና መልካሙን መንገድ አሳይቶኝ እዚህ ጋር አድርሶኛል። ዮኒን ደግሞ የሰጠን አምላክ እውነት ስሙ የተባረከ ይሁን።
ዮኒ፣ እንግዲህ ባለፉት 7 ዓመታት ከ180 ሺህ በላይ ወጣቶችን አሰልጠናል። በዚህ በመልካም ወጣት ፕሮጀክት በጣም ትልቅ success ነው።
አሁን እዚህ ጋር የምናየው አዳራሻችን ነው። አዳራሻችን 7400 ካሬ ሜትር።
ዓለም ምንም አትጠቅምም። ዓለም ትጎዳለች። መጨረሻው ዓለም ሞት ነው። ሁልጊዜ በክርስቶስ እንኑር፣ ከክርስቶስን መስለን እንኑር። ባንችል እንኳን ወደ እሱ ተጠግተን።
Father ም እንድለወጥ ስለምፈልግ በሱስ ዓለም ስላለ እንድማር ፈልጌ ነው ያመጣው። በጣም father ሱሰኛ ነው።
ስለማላውቀው መጽሐፍ ዛሬ ላይ እንዳውቅ ረድቶኛል።
በዚህ እንግዲህ የምታየው ነገር በጣም ደስ ይልሃል። ወጣቱ ትውልዱ ምን ያክል ለውጥ እንደሚፈልግ።
እኔ እንግዲህ ዘንድሮ 10,000 ሰው ጌታ እንዲቀበል ብዬ እጠብቃለሁ። እየጸለይኩኝ ነው። ምክንያቱም ትልቁ ትርፍ ጫት ማቆማቸው አይደለም።
በጣም ብዙ ሰዎች ታሪክን ሰምተው በጣም አዝነው ነው ያስታወሱም አሉ። አሁን ጓደኛዬ ነበር ብለው የጻፉም ሰዎች አሉ።
አሁን እናንተም መታችሁ ተጠቀሙበት።
የትኛውም motivational speech ያለበት ቦታ ሂድና ከ motivational speech ኡ በኋላ ስለ ኃጢአታቸው ተናዘዙ የሚል፣ ንስሐ ገቡ፣ ወደ ጌታ መጡ የሚል አታገኝም። የሰው መዳን የሰው ማምለጥ ደስተኛ አያደርገው እና በሚችለው መጠን ሰዎች ወደዚህ እንዳይመጡ አይደል appetite ኣቸውን ለመቀነስ።
300 ኪሎ ሜትር በላይ ነድተን በሐዋሳ ከተማ በሚገኘው የመልካም ወጣት የስልጠና ማዕከል ተገኝተናል።
ተባረከ። እድሜውን፣ ጤናውን፣ ልጆቹ ይባረኩ፣ ሚስቱ ትባረክ፣ ቤተሰቡ ይባረክ፣ እናቱ ትባረክ።
ከሚሊኒየም አዳራሽ በኋላ አላቅም እንግዲህ ጠቅላይ ሚኒስተሩ ይደግፈዋል በሚል ነው መሰለኝ አብዛኛው የወንጌል አማኝ አይደግፈም።
ጊዜው እንደ ኢትዮጵያ አቆጣጠር 2008 ዓ.ም በሐዋሳ ከተማ አንድ ወጣት አገልጋይ ስሙ ተደጋግሞ ይነሳል። የእግዚአብሔርን ቃል በልዩ ሁኔታ ያስተምራል። በሱ ትምህርት ብዙዎች በቃሉ እውነት እየተነኩ እየተለወጡ ነው። እግዚአብሔርን በኃይል እየሰራበት ነበር።
እናንተ ራሳችሁ ስትለወጡ ለውጥ ምርጫ ነው። እንዲህም ለመሆን መምረጥ ነው፣ እንዲህም ለመሆን መምረጥ ነው።
ይህንን መልካም ዜና ስንሰማ በጊዜው በምናዘጋጃት የማራናታ መጽሔት እንግዳ ልናደርገው ከአዲስ አበባ ወደ ሐዋሳ መጣ። እውነትም አገልጋዩ ከሰማነው በላይ እግዚአብሔር እየሰራበት ቃሉን ፈትፍቶ የማጉረስ ያህል እያስተማረ አየነው። እኛም በአገልጋዩ ሁኔታ በእጅጉ ተገርመን እግዚአብሔር በሰጠው ጸጋ ጌታን አመስግነን የመጽሔታችን እንግዳ አደረግነው። በ2008 መጨረሻ የተሰራው ቃለ ምልልስ በ2009 መጀመሪያ አካባቢ ለንባብ በቃ። ያ ሰው የአዲስ ኪዳን ካህናት ቤተ ክርስቲያንና የማርሲል ቴሌቪዥን መስራች አገልጋይ ዮናታን አክሊሉ ነው። አሁን ከዓመታት በኋላ ተመልሼ ይህንን ታሪክ ለማስታወስ የፈለግኩበት ምክንያት እዚህ ጋር ይጀምራል። አገልጋይ ዮናታን በጊዜው እንዳሁኑ ሀገር ምድሩ ሳያውቀው እሱ የጠራው ጌታ በሰጠው ታላቅ ራዕይ እርግጠኛ ነበርና ምንም በሌለበት ሁኔታ በምስራቅ አፍሪካ ትልቁን የወጣቶች የስልጠና ማዕከል እንደሚከፍት፣ ወጣቶችን በኃይል እንደሚያሰለጥን፣ ይህም ራዕዩ እንደሆነ ነገረን። ይህንን ካለ ከጥቂት ጊዜያት በኋላ መልካም ወጣት 2009 በኃይሌ ሪዞርት ተጀመረ። ዛሬ መልካም ወጣት ሰባተኛ ዓመቱን ይዟል። በኮቪድ ምክንያት አንድ ዓመት ከመቆሙ ውጪ ያለመቆራረጥ ቀጥሎ እዚህ ደርሷል። ያኔ ምንም በሌለበት አንድ ህንፃ ground ስር የአዲስ ኪዳን ካህናት ቤተ ክርስቲያንን ተክሎ በጥቂቱ እያገለገለ የተናገረው ነገር አካል ለብሶ በሆቴል የተጀመረው ፕሮግራም ዛሬ የራሱ በሆነ 33,000 ካሬ ሜትር በላይ ስፋት ባለው ስፍራ ላይ የራሱን የስልጠና ማዕከል እየገነባም ይገኛል። እንዲሁም በወላይታ ሶዶ ከ100 ሺህ ካሬ ሜትር በላይ በሆነ ስፍራ ላይ የአእምሮ ሕክምና ማዕከል እየሰራም ይገኛል። ባለፉት ዓመታት ከ180 ሺህ በላይ ወጣቶች በዚህ ፕሮጀክት ህይወታቸው በአንድም በሌላም ተቀይሯል። በመልካም ወጣት እግዚአብሔር ስላደረገው ነገር ለመመስከር አሁን ላይ ያለውን እውነታ ወደ እናንተ ለማድረስ ከአዲስ አበባ ሐዋሳ እየነዳን መጥተናል። ከአገልጋይ ዮናታን እስከ ልዩ ልዩ ሰልጣኞች ጋር ልዩ ቆይታም አድርገናል። ትከታተሉን ዘንድ በአክብሮት እንጋብዛለን።
የተከበራችሁ የክርስቲያን ቲዩብ ተመልካቾቻችን፣ እንግዲህ ከ300 ኪሎ ሜትር በላይ ነድተን ከአዲስ አበባ ሐዋሳ የመልካም ወጣት የስልጠና ማዕከል ደርሰናል። እንግዲህ በመልካም ወጣት ወደ ብርታት 2016 ዘንድሮ ያሉትን የተለያዩ ሁነቶች ወደ እናንተ ልናደርስ ተዘጋጅተናል። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን፣ እንግዲህ መልካም ወጣት የስልጠና ማዕከል ደርሰናል። በዘንድሮ መልካም ወጣት 2016 መልካም ወጣት ወደ ብርታት በሚል ርዕስ እየተደረገ ነው የሚገኘው። በግቢ ውስጥ ያሉትን የስልጠናውን ሂደቶች፣ ያሉትን ነገሮች በሙሉ ልናስቃኛችሁ ወደ እናንተ መጥተናል። እንግዲህ አሁንም አብራችሁን እንድትቆዩ ግብዣችን ነው።
ግቢያችን 33 ሺህ ካሬ ሜትር ነው። መጀመሪያ 30 ሺህ ነበር የተሰጠን። ከዛ 3 ሺህ ካሬ ተጨምሮልናል።
ማስፋፊያ 3000 ተጨምሮ።
አዎ። አሁን እዚህ ጋር የምናየው አዳራሻችን ነው። አዳራሻችን 7400 ካሬ ሜትር ላይ ያረፈ ነው። አሁን የመጀመሪያው phase ነው የሰራነው እዚህ ጋር አሁን እየተማሩበት ያለው። በሚቀጥለው አመት ጌታ ቢፈቅድ ሁለቱም phase ደግሞ ወደዚህ እንጨምራለን ማለት ነው።
ወደዚህ ይጨምራል ማለት ሌላ phase።
አሁን ምሳ ለመብላት ተሰልፈዋል።
ምሳ ለመብላት ነው።
የጠዋቱን ትምህርት ጨርሰው ማለት ነው።
በጣም ብዙ ሰልጣኝ ነው ያለው።
አዎ።
500 ስንት ሰው ነው በመጀመሪያው ዙር ጌታን
በመጀመሪያ ዙር 527 ሰው ጌታን ተቀብሏል።
527።
አዎ።
በአጠቃላይ ከ30 ሺህ ሰልጣኝ ስንት ነው የምትጠብቀው?
እኔ እንግዲህ ዘንድሮ 10,000 ሰው ጌታን ቢቀበል ብዬ እጠብቃለሁ። ግን እስካሁን 5500፣ 6000 ወጣቶች ምናምን ጌታ የሚቀበሉት።
እንደዛ ነው የሚቀበሉት። አዎ።
አዎ፣ ጌታ ሆይ ለምንድን ነው ሁልጊዜ 6000 5000 ብቻ ጌታ የሚቀበለው? 10,000 አድርግልኝ ብዬ እየጸለይኩኝ ነው። ምክንያቱም ትልቁ ትርፍ ጫት ማቆማቸው አይደለም፣ ጌታ ኢየሱስን ማመናቸው አይደል?
ጌታ ማግኘታቸው ነው። አዎ፣ ዳግም መወለዳቸው።
ዳግም መወለዳቸው ነው ለእኛ ትልቁ ትርፋችን።
በጣም
በዚህ ጋር እንሂድ።
ለየብቻ ነው የሚሰልፉት ወንዶቹ ለብቻ፣ በዛ ጋር ነው የሚበሉት።
ሴቶች በዛ በኩል ነው የሚበሉት፣ ወንዶች በዚህ በኩል ነው የሚበሉት።
1500 ብር ነው የሚያዋጡት ተማሪዎች።
1500 ብር ያዋጣሉ። እዚህ ውስጥ ግን ያዋጣ አሁን እዚህ ውስጥ ጥቂት ሰው ነው።
ግን ያዋጣል እናንተ
አብዛኛው በ sponsorship የመጣ
ሰዎች እናንተ ለእንደዚህ ለተማሪዎቹ ስፖንሰር የሚያደርጓችሁ ሰዎች አሉ ማለት ነው።
አዎ፣ ቅድም ያልኩ የኦርቶዶክስ family ዎች አሉ።
ቅድም ያልኩ፣ okay።
እነሱ በነገራችን ላይ መተው አያውቁም። መልካም ወጣትን ነው የሚደግፉት። በቃ መልካም ወጣትን ይወዳሉ፣ ይደግፋሉ።
ባሉበት ሆኖ ምስክርነቶቹን እያዩ
ያያሉ። አዎ፣ በተለይ ቤተሰቦች ሲታረቁ፣ ባልና ሚስቶች ሲታረቁ በጣም ነው ደስ የሚላቸው። ወጣቶች ወደ ቤት ሲመለሱ፣ ወላጆቻቸውን ይቅርታ ሲጠይቁ በጣም
እሱን አይቶ support ያደርጋል።
Support ያደርጋል እና
በጣም ደስ አንድ ጊዜ ደግሞ የሆነ የቤተሰብም ተጀምሮ ነበር እኮ መልካም ቤተሰብ።
መልካም ቤተሰብ? አዎ።
እሱ ነገር ለምን ቆመ?
መልካም እየደከመኝ እየደከመኝ። አሁን እኮ እድሜያችን እየሄደ እኮ ነው። አንዳንድ ሰው እድሜው ሲሄድ ግን ለምን እንደማያምን
4G ገባው እያልክ ነው።
አሁን 4G ልገባ አንድ አመት ነው የቀረኝ።
ዳር ዳር
ዳር ዳር እያልን ነው አሁን 4G ልንገባ።
ይሄም ያደክማል። Normally ሳምንቱን ሙሉ ነው የምታስተምረው አይደል?
አዎ።
Energy ይፈልጋል በጣም።
አዎ፣ አገልግሎት energy ይፈልጋል። ያው የሚረዳ መንፈስ አለ፣ የሚያግዝ መንፈስ አለ።
ጌታ ነው። መንፈስ ቅዱስ ነው በእርግጥ።
አዎ። ግን አሁን በዚህ አመት እሱ ለማድረግ አስባለሁ።
መልካም ቤተሰብ እሱን ለመቀጠል።
አዎ፣ መልካም ቤተሰብና መልካም ቤተሰብና Royal Generation የሚል አዲስ የቤተ ክርስቲያን ወጣት መሪዎች Royal Generation።
በጣም አሪፍና successful ነበር ያኔ።
አዎ።
መሪዎች ላይ focus ያደረገ።
አዎ፣ ወጣት የቤተ ክርስቲያን መሪዎች፣ youth leaders። Youth leaders አሁን መስከረም ላይ ፕሮግራም ለማለት እያደረግን ነው። አራት ሺህ ወጣቶችን።
በምን መመዘኛ ነው የሚመጡት ወደዚህ?
ከየአብያተ ክርስቲያናቱ።
ቤተክርስቲያናቱ ድጋፍ እንትን ጽፎ ምናምን ሲልኩባቸው?
አዎ፣ ከየአብያተ ክርስቲያናቱ ከአብያተ ክርስቲያን መሪዎች ጋር ለመነጋገር እንሞክራለን እና እዚህ መጥተው ስለ ባለራዕይነት፣ ስለ መሪነት፣ ስለ አገልግሎት፣ ስለ youth ministry፣ የወጣት አገልግሎት ምን መሆን አለበት። ምክንያቱም እኔ እየጠራው እዚህ ከማስተማር ብዙ የሚያስተምሩትን በየአካባቢያቸው ብንፈጥር አሪፍ ነው።
ይሄ በጣም ምርጥ
Royal Generation የሚል። አዎ።
በጣም ያበደ ሀሳብ ነው።
አዎ።
ድንቅ ነው።
እግዚአብሔር ይረዳናል።
ሆኖ እናየዋለን። ያው ላይ እየሆነ ነው።
አዎ፣ መስከረም
እስከዛሬ የቀረ ነገር የለም።
ጌታ ያለን በቸርነት በምሕረት እየሆነ ነው። እነዚህ እንግዲህ ይሄኛው almost የሚያስፈልጉ material ኦች በነገራችን ላይ ተገዝተዋል።
Finishing ኡን ለመስራት።
አዎ፣ finishing ኡን ለመስራት የሚያስፈልጉ material ኦች ተገዝተው
እነዚያም finally በምን መልኩ ነው የሚያልቁት?
ይሄ እዚህ ጋር የኳስ የተወሰነ አነስተኛ artificial ኳስ ሜዳ እንሰራለን። እዚያች ጋር basketball እንሰራለን። ወደዛ አካባቢ ደግሞ የ kitchen ካፍቴሪያ ምናምን እንገነባለን። አሁን ህንፃዎቹ በዚህ ሁኔታ ይሰራሉ። በነጩ ሁኔታ ሴራሚክ ምናምን ተገዝቶላቸዋል። የቀሩት ህንፃዎች ሁሉም ህንፃዎች ሊፍት አላቸው። ደረጃቸውን በጠበቀ material ነው እየተሰራ ያለው። በደንብ የሚቀጥለው አመት ጥሩ ጥሩ ነገር እንደ እግዚአብሔር ፍቃድ እናያለን።
በየአመቱ እንግዲህ ከፍ እያለ ነው እየመጣ ያለው። እነዚህ የተማሪዎች ማደሪያ ናቸው።
አዎ፣ እነዚህ dormitory ናቸው።
Dormitory ናቸው።
አዎ፣ አዳራሻችን እዛ ጋር ይሆናል። ሌሎቹ dormitory ናቸው። 3500 አልጋ ይኖረናል። ከዛ የተረፈውን ደግሞ ወደፊት አዳራሽ ውስጥ ደግሞ አንጥፎ ይተኛል።
ይተኛል የተረፈው እንደዛ ነው።
አንጥፎ ይተኛል። ጌታ ይረዳናል፣ እናምናለን። ጥቁር ውሃ ላይ ደግሞ ካምፓስ 2 ደግሞ ወደፊት እንገነባለን።
እንገነባለን ወደዚህ ወጣ ብሎ ነው።
አዎ፣ የተወሰነው እዚህ ቢያድር፣ አሁን ሴቶች እዚህ ቢያድሩ ወንዶች በመኪና ሄደው በባስ ሄደው።
ወንዶች እዛ ጋር ስለዚህ በጣም አስፍቶ የመቀጠል ሀሳብ ነው ያለው።
እንዴ አዎ፣ ይቺ በቃ እኮ ጅማሬ ነው። ጅማሬ ምንም ታናሽ ቢሆን አይደል የሚለው መጽሐፍ።
ሲጀመር አስታውሳለሁ እኔ ትንሽ ነበር እዛ ኃይሌ ሪዞርት ቸርቹማ underground።
ታዲያ underground? አዎ፣ እና እንደዛ ነው።
በጣም
እግዚአብሔር የተባረከ ይሁን እና ዞር ዞር ብላችሁ እዩዋቸው። ጌታ መልካም ነው።
በጣም እናመሰግናለን። አይተናል።
Thank you። እሺ።
የተከበራችሁ ተመልካቾቻችን እንግዲህ በመልካም ወጣት የስልጠና ማዕከል ያለን ቆይታ እንደቀጠለ ነው። አሁን ደግሞ አንዲት ልጅ አግኝቻለሁ። እንግዲህ የእህታችንን ምስክርነት አይታችሁ ብዙዎቻችሁ እንደተባረካችሁበት በጣም እርግጠኛ ነኝ።
ማን ነው ስምሽ?
ረዲት።
ከየት ከተማ መጣሽ?
አዲስ አበባ።
የት ሰፈር?
ጨርቆስ።
ከጨርቆስ። ከአለቃው ሰፈር ማለት ነው የመጣችው። እሺ፣ እንዴት መጣሽ ወደዚህ ወደ መልካም ወጣት?
ረዲት የምትባል ጓደኛ አለችኝ እና እሷም አምና እዚህ ነበረች።
እንዴት ነሽ እህቴ? ስምሽን ንገሪኝ እስኪ።
እግዚአብሔር ይመስገን። ረድኤት ለገሰ።
ረዴት፣ እንዴት ነው ስልጠናው ረዱ?
በጣም ጥሩ ነው።
እዚህ ከገባሽ በኋላ ያሉት ለውጦች ምናምን ስለ መልካም ወጣት ንገሪኝ እስኪ ፈታ ብለሽ።
አዎ፣ መልካም ወጣት እንግዲህ ከማይረባ ከማይሆን ሱስ ውስጥ አውጥቶ እንግዲህ የእግዚአብሔርን መንገድ የሚያሳይ፣ የፈጣሪን ስም ሁል ጊዜ ባለህበት በምታደርገው ነገር ሁሉ የእግዚአብሔርን ስም እያመሰገንክ ሁሉ ጊዜ በቃ ከሱ ውጪ ምንም እንደሌለህ ማንም እንደሌለህ የሚያሳይ፣ በቃ ጥሩ መንገድ የሚያስይዝ።
እንደመሰከርሽ። ወደዚህ ስልጠና ከገባሽበት ጊዜ ጀምሮ እስኪ አንቺ ህይወት ላይ ያገኘሽው ለውጥ ምንድን ነው የሚለውን ነገር ንገሪኝ እስኪ።
አሁን
ብዙ ተመልካቾች ስለማይሆን።
እኔ በጣም ኃይለኛ ሱስ ውስጥ የነበርኩኝ፣ በጣም በቃ ብዙ ብዙ ችግር የነበረብኝ፣ ቤተሰብ የማስቸግር፣ ነገ ላይ ለሰው ተስፋ ሳይሆን ለሰው መጥፊያ የመሆን ልጅ ነበርኩኝና
ምስክርነትሽን ያው ብዙ ሰዎች አይተውታል።
አዎ፣ እና እንደዛ ነበር መሆኑ የነበረው። እግዚአብሔር እንግዲህ መልካሙን መንገድ የሚያሳይ አምላክ ነውና መልካሙን መንገድ አሳይቶኝ እዚህ ጋር አድርሶኛል። ዮኒን ደግሞ የሰጠን አምላክ እውነት ስሙ የተባረከ ይሁን። የእሱን የአገልግሎት ዘመን ይባርክለት። ሌላ ምንም አለ።
አሁን ስለ መልካም ወጣት የተለያዩ ሰዎች ብዙ አስተያየት ይሰጣሉ። ሰዎችን እምነት ሊያስቀይሩ ነው፣ እንደዚህ ነው፣ ተከፍሏቸው ነው፣ እንትን ብሏቸው ነው የሚባል ብዙ ነገር አለ። አንቺ ግን እዚህ ስትመጪ ያየሽው ነገር ምንድን ነው? ሰዎቹ እንደሚሉት ነው?
ብዙ ነገር ነው የተከፈለኝ። እኔ ሰው አጥቼ ነበር፣ ወንድም አጥቼ ነበር፣ ወንድሞች ተከፈሉኝ።
እግዚአብሔርን አጥቼ ነበር፣ እግዚአብሔር ተሰጠኝ። ራሴን አጥቼ ነበር፣ ቤተሰቤን ላጣ ነበረ፣ ቤተሰቦቼ ተመለሱልኝ። ያንን ነው የተከፈለኝ፣ ያንን ነው ያገኘሁትኝ።
ከዚህ በላይ ደግሞ ክፍያ የለም።
ከዚህ በላይ ምንም ክፍያ የለም።
አሁን ከሱስ recover አድርገሽ ወጣሽ እዚህ ካለሽ ከገባሽ ጊዜ ጀምሮ?
አዎ፣ በጣም ብዙ ጊዜ ከሱስ ሊወጣ ሞክሬያለሁ። ብዙ ሰዎች ያውቃሉ። ብዙ ሊረዱኝ የሞከሩ ሰዎች ነበሩ። ግና በቃ አልቻልኩኝም። ብዙ ጊዜ ልመለስ ሞክሬያለሁኝ ምናምን። አሁን ላይ ደግሞ ያ የምታውቀው ይሄ የማይረባ ህይወት ምንም ማለት እንዳልሆነ፣ በቃ ገንዘብ ምንም እንዳልሆነ፣ ሱስ ምንም እንዳልሆነ፣ መጠጥ ቤት፣ ሲጋራ፣ መጠጥ ምንም እንዳልሆነ ነው የምታየው። እግዚአብሔርን ነው የምታገኝበት እዚህ ጋር ስትመጣና።
Physically ም ለውጥ እያመጣሽ ነው።
Physically ም ለውጥ እያመጣሁኝ ነው። አዎ።
የሚታይ ለውጥ ነው ያለሽ።
አዎ።
እንኳን እግዚአብሔር ረዳሽ። ደስ ይላል።
እንደምታየው ነው፣ ይኸው ሰውነቴ ላይ የተለያየ ጠባሳ አለ። እሱ ራሱ እየጠፋ ነው የሚመስለው።
Recover እያደረግሽ በደንብ እየጠፋ ነው። ብዙ ለውጥ አለ። ምንድን ነው የምትይው final ይሄን ለሚመለከቱ ተመልካቾች በመጨረሻ የምታስተላልፊው መልእክት ምንድን ነው?
ሱስ ምንም አይጠቅምም። ወደማይሆን መንገድ ነው የሚመራው። የእግዚአብሔር መንገድ ይሻላል። እሱን መያዝ ይሻላል። ምክንያቱም ነገ የምትፈልገው ቦታ የሚያደርስ እግዚአብሔር ነው እንጂ ሱስ አይደለም፣ ወይ ደግሞ አጠገብህ ያለ ጓደኛህ አይደለም። እግዚአብሔር ነው በቃ ቸር አምላክ እሱ ብቻ ነው። ቢያምህ፣ የምትበላው ብታጣ፣ ብትራብ እሱ ብቻ ነው ሊደግፍ የሚችለው። ደጋፊ አምላክ እግዚአብሔር ብቻ ነው እና የእሱን መንገድ ተከተሉ ወንድሞቼ፣ ጓደኞቼ። እኔ ሰባኪ ሆኜ አይደለም፣ ተሰጥቶኝ አይደለም፣ ግን በቃ ትናንት የነበረኝ ህይወት መጥፎ እንደነበረ ማንም ማየት ይችላል። የማይረቡ ቪዲዮዎች አሉኝ ሳጨስ አለኝ እና ከዛ የማይረባ ህይወት አውጥቶ ዛሬ እኔ መጽሐፍ ቅዱስ ገልጬ ሳነብ ደስ የሚል ስሜት ይሰማኛል። ስለማላውቀው መጽሐፍ ዛሬ ላይ እንዳውቅ ረድቶኛል። እግዚአብሔር የተመሰገነ ይሁን።
ደስ ይላል በጣም። እንደዚህ ሆነሽ ስላየሁሽ ደስ ብሎኛል።
እኔም በጣም አመሰግናለሁ።
ከዚህ በኋላም ደግሞ በደንብ ሰባኪ ነው የምትሆኚው አንቺ ሳይሽ።
ከእግዚአብሔር ጋር።
በአንድ ሳምንት ውስጥ መስበክ ጀምረሻል።
አዎ።
በጣም አመሰግናለሁ ረድዬ።
እኔም አመሰግናለሁ።
ክቡራችሁ ተመልካቾቻችን እንግዲህ በማርሲል ቲቪ እንዲሁም በመልካም ወጣት የስልጠና ማዕከል ያለን ቆይታ አሁንም እንደቀጠለ ነው። አንድ ወንድም አግኝተናል። አሁን እንግዲህ ይህ ወንድማችን እንግዲህ በቅርቡ በጣም መነጋገሪያ ነበር። የቀድሞ ኢትዮጵያ ብሔራዊ ቡድን ተጫዋች ወንድማችን ሰሞኑን በሰጠው ምስክርነት በብዛት አነጋጋሪ ሆኖ ቆይቷል social media ላይ። እኛ ደግሞ አግኝተን አሁን ስላለው ነገር ስለ ለውጡ እንጠይቀዋለን።
የኢትዮጵያ ብሔራዊ ቡድን።
አዎ፣ አዳነ ግርማ፣ ሳላዲን ጌታነህ፣ ዳዊት እስጢፋኖስ ከነሱ ጋር ያለው አሁንም still የሚጫወቱ ልጆች ጓደኞቼ ናቸው።
አንተ ከነሱ ጋር ትጫወት ነበር?
አዎ፣ ኢትዮጵያ ኮከብ ጎል አግቢ ሁሉ አዳማን።
ማን ነው ስምህ?
በረከት አዲሱ። የስፖርት ቤተሰብ እዚህ ካለ በደንብ ያገኛል፣ መጠየቅ ትችላለህ።
እና ያኔ ሳውዝ አፍሪካ ሄደ ነበር?
በሕክምና ወደ ባንኮክ፣ ሌሎችን ግብጽ እና ምስራቅ አፍሪካ ለኢትዮጵያ ወጣት ብሔራዊ ቡድን ከሰውነት ቢሻው ከኢንስትራክተር አብርሃም ጋር ዋንጫ ለኢትዮጵያ አምጥቻለሁ። እንደውም የዋንጫውን ጎል እኔ ነኝ ያገባሁት።
አረ ዘራ፣ የዋንጫውን ጎል ያገባው አንተ ነህ?
አዎ።
መቼ?
97።
97 ዓመተ ምህረት።
ወጣት ብሔራዊ ቡድን። አዎ።
ከማን ጋር ስትጫወቱ?
ሩዋንዳ ጋር።
ከሩዋንዳ ጋር።
አዎ።
እሺ፣ እንዴት መጣ መልካም ወጣት?
ወጣቶችን ለማስተማር ነው። ሱስ ምን ያህል እንደሚጎዳ፣ ከታላቅነት ቦታ በምድራዊ ሕይወት ቢሆንም ከዛ ዙፋን ላይ አውርዶ የሚያልከሰክስ።
እንኳን ደህና መጣህ አባት።
እንኳን አብሮ
ስላገኘው በጣም ደስ ብሎኛል።
አመሰግናለሁ። ክርስቶስ የተመሰገነ።
ስምህን አስተዋውቀን እንጀምር እስቲ።
በረከት አዲሱ እባላለሁ።
በረከት አዲሱ፣ ምስክርነትህን ካዩ በኋላ በጣም ብዙ ሰዎች ተገርመዋል፣ ተነክተዋል፣ የት ነበረም ያሉም አሉ፣ ብዙ ያዘኑ ሰዎችም አሉ። በምን አጋጣሚ መጣህ ወደዚህ?
የአጎቴ ሚስት ወንድም አለ። አምና ወጣት ከሰይጣን እስራት ተፈቶ ነበር፣ ከአጋንንት እስራት ተፈቶ ነበር። ወደ 50 40 ምናምን ኪሎ ነበር ማቀው ያየሁት። እሱን ከዛሬ 2 ወር በፊት ሳየው ወደ 70 ምናምን ኪሎ ሆኖ ለውጡን አይቼ አንተን ያየ ጌታ እኔን ያያል ብዬ ወስኜ አምኜበት ነው። ክርስቶስ እንደሚለውጠኝ አምኜ ወስኜ ነው የመጣሁት።
እና እንደምንትህ ሆነ?
እውነት ከጠበቅኩት በላይ ነው የሆነው።
በላይ ያለው ለውጥ እንዴት ነው አሁን እዚህ ከመጣ በኋላ?
ይታወቃል አይደል?
ይታወቃል፣ ፊት ላይ ያስታውቃል። Normally ለውጥ።
ገና በክርስቶስ እንጸድቃለን።
አሜን አሜን አሜን። በጣም ብዙ ነገሮች ነው የምታደርገው ወደፊት እርግጠኛ ነኝ። ግን አሁን እዚህ ከገባህ በኋላ አሁን almost ስንት ቀን ሆነ?
ቅዳሜ ባለፈው እሁድ ነው የገባሁት። ወደ 9ኛ 10ኛ ቀኔ ነው።
10 ቀን፣ 10 ቀን ውስጥ ሱስ የለም?
ምንም አይነት ነገር የለም።
ወጥቷል already።
እንደውም ቅዳሜ ሁለተኛ አንደኛ ዙሮች ጨርሰው ሲወጡ ሐዋሳ ትንሽ ፈታ ብለን ነው እንደሚወጣ ነው። አሳ ጥሬ በልተን ምናምን ቡና ጠጥተን ነው ወደ ግቢ የተመለስነው።
ዘና ብለህ ማለት ነው።
እግዚአብሔር ከቆረጠ እንደዚህ ነው የሚያደርገው።
እንደዚህ ነው የሚያደርገው።
ወጥቻለሁ። ሱስ
ቆሟል። ብዙ አመት ይቻላል።
ማድረግ አይቻልም? ነበር።
በጌታ ይቻላል።
በጌታ አድርጎልኛል።
በጌታ
ለውጤን አሳይቷል።
ጌታ
ሁልጊዜም ከክርስቶስ ጋር ነው የምሆነው። ከዚህ በኋላ አያሸንፈኝም ሰይጣን።
አያሸንፍም። ከዚህ በኋላ ደግሞ ወደ ቀድሞ ነገር መመለስ የለም።
በፍጹም አይታሰብም።
እንኳን እግዚአብሔር ረዳ። በጣም ብዙ ሰዎች ታሪክን ሰምተው በጣም አዝነው ነበር። ማለት ያስታወሱም አሉ። አሁን ጓደኛዬ ነበር ብለው የጻፉም ሰዎች አሉ። አሁን የት ነበረ ምናምን ነገር ያሉም ሰዎች አሉና ምን ተሰማ? እዛ ጋር social media ላይ የነበረውን ነገር አይተው ነበር ስላንተ?
አዎ፣ ሰዎች ይነግሩኝ ነበር። ግቢ ውስጥ በወጣት መልካም በወጣት ግቢ ውስጥ ያሳዩኝ ነበረ። በተለይ ከኔ ጋር የቅርብ ወዳጄ የሆነው man of God ዮናታን ሞላልኝ።
ናትናኤል ሞላልኝ።
ናትናኤል ይቅርታ ይቅርታ አድርጉልኝ። ጓደኛዬ ወንድሜ ነው። ታናሽ ወንድ ያሳደግኩት።
ጊዮርጊስ ነው ምናምን
ባንክ እያለን B ቡድን እናት ሁሉ አደራ። እውነት ነው። በጣም ጓደኛዬ ነው። ብዙ መክረዋለሁ። በጣም ትልቅ ሆኜ አይደለም ከሱ 5 4 ዓመት በጣም ትንሹ እሱ ነው።
እሱ ነበር ያኔ።
በጣም ቆንጅዬ ልጅ ህፃን ነበረ። እንንከባከበው ነበር። ሁሌ ናፍቀው ነበር ባገኘው ብዬ ነበርና ዛሬ በዚህ ሰዓት እኔን ሲያገኝ ያው ግን ክርስቶስ
ጽፎ አይቻለሁ። አዎ ጽፎ post አድርጎ አይቻለሁ። አዎ ወዳጄ የነበረ ወንድሜ ነበረ ምናምን
በጣም ታላቅ ወንድሙ ነበር።
አንድ ቡድን ነበራችሁ?
አንድ ቡድን ባንክ ነበር። እኔ አዲስ ህንጻ፣
አዲስ ህንጻ፣ አዲስ ህንጻም የብሔራዊ ቡድን ተጫዋች ነበር።
አብረን ነበር።
ከዛ በኋላ ከስፖርት በኋላ የወጣህበት ህይወት እንዴት ነበር የነበረው?
የመጨረሻ ወደ
ሱስ ዓለም የገባኸው አንተ football ካቆምክ በኋላ እዛም ሆነህ ነው።
አይደለም፣ እውነት ነው። በማላውቀው በልጅነት ወጣትነት እድሜያችን ከባንክ ያለሁበት ሰዓት መጀመሪያ ባንክ በነበርኩበት ሰዓት የሰፋ ሱስ ባይኖርም የተደበቀ ትንንሽ ነገሮችን እናደርግ ነበር። ግን ሱስ ያው አንዴ መንገዱን ከያዘ እየጨመረ ነው የሚሄደው። መጨረሻው ሲገልህ ነው ወይም ዱቄት ሲያደርግ ነው ከአንተ ጋር የሚፋታው። እና የሰው ልጆች መንቃት አለባቸው፣ ከኔ መማርም አለባቸው። እኔም ወስኜ የመጣሁት ህጻናት ላይ ወጣት ላይ ከኔ መማር አለባቸው፣ ማየት አለባቸው የሚለውን ነገር ለመግለጽም ወስኜ የመጣሁበት ማስተማሪያ መሆን አለብኝ።
ማስተማሪያ መሆን አለብኝ።
ማርሲል ላይም እንደነገርኩት ግልጽ ነው። የኢትዮጵያ ልጆች ከኔ መማር አለባቸው።
ህይወት ያስተምራል። በጣም ብዙ ሰዎች ወስደው ለጥፈውት ሱስ በዚህ ደረጃ ነው የሚያደርሰው፣ እንደዚህ ነው የሚያደርገው። የስፖርት ጋዜጠኞችም ምናምን ብዙ post አድርገው social media ላይ አይቻለሁኝ እና እንደዚህ ነው የሚያደርገው ብለው እንደ ማስተማሪያነት ሲጠቀሙት አይቻለሁ። እና ወደፊት ደግሞ ወጥተህ እግዚአብሔር ረድቶሃል። አሁን ከሱሱ እየወጣህ ነው፣ almost ወጥተሃል። ወደፊት ደግሞ ቆመህ መድረክ ላይ ደግሞ ስታገለግል ነው የሚታየኝ።
ኢየሱስን ሰብካለሁ ለዓለም።
ታዲያ ዋናው ነገር ይሄ ነው። ከዛ ነገር ያወጣህ ኢየሱስ ነው። ኢየሱስን መስበክ ነው በጣም ትልቁ ነገር።
እውነት ነው።
ይሄን ለሚመለከቱ ተመልካቾች እስቲ የምትላቸው ነገር አለ?
ዓለም ምንም አትጠቅምም። ዓለም ትጎዳለች። መጨረሻው ዓለም ሞት ነው። ሁልጊዜ በክርስቶስ እንኑር፣ ከክርስቶስን መስለን እንኑር። ባንችል እንኳን ወደ እሱ ተጠግተን ክርስትናን ኢየሱስን እንምሰል ነው።
ኢየሱስን መምሰል ነው ዋናው ነገር።
ዋናው ዓላማ ክርስቶስ ያደረገውን በምድር ላይ ባለን አቅም ወደ እሱ መጠጋት ነው የሚያስፈልገው።
አሁን በዚህ ግቢ ያለህበት ሁኔታ ምን ይመስላል? ደስተኛ ነህ?
እጅግ ደስተኛ ነኝ። በጣም።
ስለ መልካም ወጣትና ስለ አገልጋይ ዮናታን አክሊሉ የሆነ ነገር በለኝ።
እግዚአብሔር ብያለሁ፣ የእግዚአብሔር አንደበት ነው። እውነት ለኢትዮጵያ ልጆች ለኢትዮጵያ ሰዎች የተሰጠ ለዓለም ሕዝብ የተሰጠ መልካም ወጣት ነው። ተባረከ። እድሜውን፣ ጤናውን፣ ልጆቹ ይባረኩ፣ ሚስቱ ትባረክ፣ ቤተሰቡ ይባረክ፣ እናቱ ትባረክ።
አሜን።
እግዚአብሔር ከዚህ በላይ ምድርን ይውረሳት።
ይውረሳት።
እውነት።
አሜን አሜን።
እንግዲህ ደግሞ በምስክርነት የተነኩ በጣም ብዙ ሰዎች support ሊያደርጉ ይፈልጋሉና ቅድም ስትነግረኝ ነበር የንግድ ባንክና የብርሃን ባንክ account ወጥቷል። እሱን ደግሞ ብትነግረንና አብረን እዛ ጋር እናያይዝላለን።
እሺ።
እግዚአብሔር እንኳን ረዳህ፣ እንኳን ወደዚህ ቦታ መጣህ፣ እንኳን ነጻ ወጣህ ነው የምለው።
እሺ፣ አመሰግናለሁ።
የምትለው ነገር የለም? መጨረሻ ላይ አንድ ነገር በል እስቲ።
ኢየሱስ ይፈውሳል፣ ኢየሱስ ያድናል።
አሜን። ከዚህ በላይ ንግግር የለም። ተከበራችሁ ተመልካቾቻችን እንግዲህ ወንድማችንን ሰምታችሁታል። እዚህ ከስር የንግድ ባንክ account ኡና የብርሃን account ቁጭ እናደርግላችኋለን። በምትችሉት መጠን ወንድማችንን አግዙት ነው የምንለው። እናመሰግናለን። በመልካም ወጣት ግቢ ውስጥ ነው። ስታየው ምን ተሰማ? ያለው ነገር፣ የሚሰራው ነገር በጣም ብዙ ወጣት ነው ያለውና እስኪ የተሰማን ነገር ንገረን መጀመሪያ።
እሺ፣ ስሜ አገልጋይ ወገኔ ይባላለሁ። ሐዋሳ አማኑኤል ህብረት ቤተክርስቲያን ነው የማገለግለው። እዚህ የመልካም ወጣት ማዕከል ውስጥ ነው ያለነው። በጣም ደስ ብሎኛል። ያው እኔ ዛሬ ብቻ አይደለም የመጣሁት፣ ከዚህ በፊትም ባሉት አመታት ላይ እመጣለሁ። እንደዚህ መጥቼ ያለው አገለግላለሁ እና በማየው ነገር በጣም ደስተኛ ነኝ። እግዚአብሔር እንግዲህ ስለ ሁሉ የተመሰገነ ይሁን። በዚህ እንግዲህ የምታየው ነገር በጣም ደስ ይልሃል። ወጣቱ ትውልዱ ምን ያክል ለውጥ እንደሚፈልግ፣ ምን ያክል መማር እንደሚፈልግ፣ ምን ያክል ካለበት ነገር መውጣት እንደሚፈልግ ያሳይሃል ማለት ነው። ይሄ ሁሉ እንግዲህ ይሄው እንደምታየው ነው። ሰው ሁሉ እንደዚህ ለመማር ለመለወጥ ጓጉቶ በዚህ ዘመን በዚህ ጊዜ የእግዚአብሔርን ነገር ለማወቅ እንደዚህ መምጣቱ ትልቅ ቤተክርስቲያንን የሚያነቃ ነገር ቢሰራ ከዚህ ራእይ ጎን ቢቆም የሚል ነገር ነው ያለኝ። ደስ ይላል በጣም።
በጣም አሪፍ ነገር ነው ያነሳው የእግዚአብሔር ሰው። ይሄን አሁን የሚመለከቱ ተመልካቾች አሁን ስለ መልካም ወጣት ብዙ አይነት አስተያየት ነው የሚሰጠው። አንተ አሁን አገልጋይ ነህ፣ መሬት ወርዶ መስራት ደግሞ በጣም ከባድ ነገር ነው እንደምታየው። እንኳን እንደዚህ አይነት ህንፃዎች እዚህ የሚያክል ቦታ ላይ ለመስራት ቀርቶ አንድ ነገር ለመስራት church በጣም ብዙ ተግዳሮት አለባት እና ለሚመለከቱ ተመልካቾች ምንድን ነው፣ ለሚመለከቱ አገልጋዮች በብዛት ደግሞ አስተያየት ለሚሰጡ ምንድን ነው የምትላቸው?
እውነት ያው ስለ መልካም ወጣት ብዙ የሚባል ነገር አለ። ብዙ የሚባል ነገር አለ። አንዳንድ ሰው ሚዲያ ላይ የተለወጡ ልጆች ሲመሰክሩ የተለያየ ነገር ሲያወሩ ተከፍሏቸው ነው ምናምን ይላሉ። ሰው እንዴት ከሲጋራ የተረፈው ያ ሰው፣ ከመጠጥ ከርኩሰት ከጨለማ የዳነ ያ ሰው እና እንዴት ለመዳን ነው ሰው የሚከፍለው እንጂ ዳን ተብሎ እኮ እንደዚህ አይደረግም። እና የሰው አለማወቅ ነው። ሁለተኛ እንደዛ የሚያስብሉ ሰዎች የሚሰሩ ሰዎች አይደሉም። የሚሰራ ሰው በባህሪው አያወራም፣ የማይሰራ ሰው ነው የሚያወራ። እና ይሄ እንግዲህ ብዙ የተለወጡ ፍሬ ያላቸው ሰዎች ያሉበት ግቢ ነው። በጣም የተለወጡ ለቤተሰብ በረከት የሆኑ በዚህ ፕሮግራም ላለፉት 8 7 ዓመት በዚህ ቦታ የተደረገው የመልካም ወጣት ማለት ነው። ብዙ ቤተሰብ ያረፈበት ፕሮግራም ነው። Church ያረፈችበት፣ ከተማ ያረፈበት። አንዳንድ ከተሞች ላይ እኮ ሰምተናል። ከተማ ላይ የሚያስፈሩ ተደባዳቢ፣ በ group የሚደባደቡ ሰዎች የተፈወሱበት፣ healed የሆኑበት፣ እንዲሁም ደግሞ ማዕከሉ እንደዚህ እየተገነባ የሚያምር ነገር፣ በፊት አሁን ሌላ ቦታ ነበር ማደሪያ ማምለኪያ፣ አሁን በጣም እየተለወጠ ደግሞ ብዙ ነገር ስጋዊም መንፈሳዊም ፍሬ ያለው ፕሮግራም ነው። ባጭሩ መልካም ወጣት ማለት በእኔ እይታ መንፈሳዊም ስጋዊም ፍሬ ያለበት ብዙ ትውልድ ከጨለማ ወደ እግዚአብሔር መንግስት እየመጣ ያለበት፣ እግዚአብሔር የከበረበት፣ ሰው የተጠቀመበት፣ ጠላት ደግሞ ሰይጣን ያፈረበት ፕሮግራም።
በጣም ደስ ይላል። እናመሰግናለን።
ተባረክ።
የተከበራችሁ ተመልካቾቻችን እንግዲህ በመልካም ወጣት ማዕከል ግቢ ውስጥ ነው ያለነው። አሁን እንግዲህ አገልጋይ ገዛኸኝን አግኝተነዋል። ገዝሽ የህይወት ብርሃን ሐዋሳ አገልጋይ ነው። ገዚ ስላገኘው ደስ ብሎኛል።
እኔም በጣም ክብር።
መልካም ወጣት እንግዲህ ሲጀመር ጀምሮ ሂደቱን የነበረውን ነገር ታውቃለህ አንተና እዚህ ደርሶ ስታየው ምን ተሰማ? አሁን ያለው ነገር ምናምን?
አዎ፣ በጣም በጣም ያው ደስተኛ ነኝ። አብዛኞቹን ነበርኩኝ። የተማሪዎች የመማር ጉጉት እና እንደገና የነበረው ሂደት፣ የትምህርቱ አወቃቀር እና አንዳንድ ተማሪዎችንም ለማግኘት አግኝቻቸዋለሁ። በጣም ከነሱ የምትሰማው ነገር ያው እንግዲህ ለውጥ ከአስተማሪው ብቻ የሚጠበቅ አይደለም። ለውጥ ቅጽበታዊም ነው ሂደታዊም ነው እና የሂደታዊ ለውጥ መነሻ ግን ቅጽበታዊ ለውጥ ነው፣ መነካት ነው። እና እግዚአብሔር ብዙ ተማሪዎችን ሲነካ አይቻለሁ። እንደውም የሚባል አባባል አለ፣ አንድን ፈረስ ውሃ እንዲጠጣ ወደ ሐይቅ ዳር ልትወስደው ትችላለህ። የሚያጠጣው ግን ሰውየው ጋማውን ይዞ ስለጠጣ ሳይሆን ጥሙ ነው የሚያጠጣው።
ስለዚህ ለውጥ ከትምህርቱ ብቻ ሳይሆን የእነሱም ተነሳሽነት ያስፈልጋል። ስለዚህ በተማሩት ምክር ላይ፣ በተማሩት ትምህርት ላይ የራሳቸውን ውሳኔ፣ የራሳቸውን እርምጃ ቢወስዱ ትምህርቱ በጣም ለዋጭ ትምህርት ነው። የውስጥን የሚለውጥ ትምህርት ነው። ስለዚህ በጣም ተጠቃሚ ይሆናሉ ብዬ አስባለሁ። ብዙ ናቸው እና ማለት በሚገርመኝ ሁኔታ ኤጅ ያጣውበት በጣም ትንንሽ ወጣቶች በከባድ ሱስ ውስጥና በከባድ እስራት ውስጥ፣ ይሄ ደግሞ ከኋላ ሌላ እጅ አለ፣ ከኋላ ይህንን የሚሰራ ሌላ እጅ አለ። ስለዚህ ወጣቶች ከአጋንንት እስራት ነፃ እየወጡ ነው። ወደዚህ ወደ ክፉ ተግባር ወደ የሚወስዳቸው ነገር ከህይወታቸው ላይ እየተገረዘ እየወጣ ነው ያለው። ከዛ ደግሞ ትምህርቱን ይማራሉ። ለውጣቸው ደግሞ እውነተኛ ለውጥ ይሆናል። የኔ ዋናው ነገር ምንድን ነው? አብያተ ክርስቲያን አንዳንዱ እንደዚህ well organized ሆኖ መስራት ሊያቅታቸው ይችላል። አጥቢያቸው ላይ ብቻ ሊሰሩ ይችላሉ። ጥሩ ነው። በአጥቢያ ደረጃ በተለያየ የትንንሽ ኮርሶች ምናምን ትንሽ ትምህርቶች የ3 ቀን የ5 ቀን አያለሁ። ግን እንደዚህ ደግሞ well organized ሆኖ
የሆነ የተቀናጀ
ከመላው አገሪቱ እንደገና ደግሞ ሃይማኖት ሳይለይ ዘር ሳይለይ ይሄንን ማገዝ፣ ይሄንን ቢያንስ ማገዝ ባይቻል ተቃውሞውን መቀነስ እና መጸለይ፣ ለአገልጋይ ዮናታን ለዚህ አገልግሎት፣ ለዚህ የመልካም ወጣት
vision
መጸለይ ይቻል መልካም ነው።
እናመሰግናለን።
ልሰለጥን የት? ከሐዋሳ ነው?
ከአዲስ አበባ።
ከአዲስ አበባ ነው የመጣው? ከማን ጋር ነው የመጣው?
ከአባቴ ጋር።
ከ father ጋር። እንዴት ነው ስልጠናው ታዲያ?
ደስ ይላል።
ተመቸሽ? ሁለተኛ ቀን ነው ዛሬ። አሪፍ ነው?
አሪፍ ነው።
ምን አገኘ በዚህ ስልጠና?
በቃ ትምህርት ምናምን ደስ ይላል።
ጸዴ ነው ትምህርቱ? ምን እስኪ የሆነ ነገር በላቸው ለሚመለከቱ ልጆች።
እዚህ እየመጣችሁ ልጆችም ተማሩ፣ ሰልጥኑ፣ ታገኙበታላችሁ፣
ተማሩ፣ ሰልጥኑ፣ ታተርፉበታላችሁ። ስም ማን ነው ግን አልነገርከን?
ስሜ አዶናይ ማቴዎስ ይባላል።
አዶናይ ማቴዎስ። እና በደንብ ነገራቸው ፈታ ብሎ።
ስሜ አዶናይ ማቴዎስ ይባላል። እዚህ መልካም ወጣት ከአባቴ ጋር መጥቼ አሁን እየተማርኩ ነው። ትምህርቱ ደስ ይላል። አሁን እናንተም መታችሁ ተጠቀሙበት።
መታችሁ ሰልጥኑ። አሪፍ ነገር ታገኛላችሁ እንዳሉ ይመች። ነይ የተከበራችሁ ተመልካቾቻችን እንግዲህ በማርሲል ቲቪ እንዲሁም በመልካም ወጣት የስልጠና ማዕከል ያለን ቆይታ እንደቀጠለ ነው። አሁን ደግሞ ከጌዲዮ የመጡ ልጆችን አግኝቻለሁ። እስቲ ስለ ስልጠናው ትንሽ ነገር እንዲያወሩ እናደርጋለሁ። እንዴት ናችሁ?
ሰላም ጌታ እንኳን አብሮ።
እንኳን ደህና መጣችሁ። ማን ይባላል ስማችሁ ንገሩኝ።
ስሜ ተስፋዬ ፍቃዱ እባላለሁ። የመጣሁት ከጌዲኦ ዞን ከፍስሐ ገነት ከተማ ነው።
ስሜ እንዳለ ፍቃዱ እባላለሁ። ከመጣሁ ከጌዲኦ ከፍስሐ ገነት ከተማ።
ስሜ ሳሙኤል ፍቃዱ እባላለሁ። ከመጣሁት ከፍስሐ ገነት ነው።
እንዴት ነው የመልካም ወጣት ስልጠና የዘንድሮ?
መልካም ወጣት ስልጠና እያገኘ ነው። ያው እኔ 2014 ወደ ተለወጠ ህይወትም 2015 ከቀኑ 6 ሰዓትም መልካም ወጣት በጥሩ ሁኔታ ስማር ነበር። ዘንድሮም ደግሞ አራተኛ ዙር ለመምጣት ነበር ይሄን ዝግጅት ነበረው። አጋጣሚ scholarship ማስታወቂያ ሲወጣ በፌስቡክ እንዲሁም father ንም ወንድሞቼን እኚህ ወንድሞች ናቸው እነሱን ይዤ በመምጣት እንዲህ ትምህርቱ ደግሞ በጣም ለዋጭ ስለሆነ father ም ያው እንድማር እንዲጠቀሙበት ፈልጌ እነሱንም ተመዝግበን እንዲህ በዛ አጋጣሚ ነው አብረን አዎ ሰብሰብ አድርጌ ከአንድ ቤተሰብ ይዤ father ም እንድለወጥ ስለምፈልግ በሱስ ዓለም ስላለ እንድማር ፈልጌ ነው ያመጣሁት።
ይዛቸው መጣ ሰብሰብ አድርገህ?
አዎ እንዳሰብኩት በጣም father ያው ሱሰኛ ነው። አንድ ሰዓት እንኳን ያህል ተቀምጦ መማር አይደለም ቤት ውስጥ እንኳን ቁጭ ማለት በጣም ለሱ ከባድ ነበር። ስለዚህ አሁን ደግሞ አዎ ሱስ አለባቸው።
ሱስ አለባቸው father? ምን አይነት ሱስ?
ሱስ ቢያንስ መጠጥ ይጠጣል፣ ከዛ በኋላ እንትን ይላል። ስለዚህ በኋላ ሲጋራ ነው ያለ ምናምን ያጭሳል። በዛ ቦታ ላይ ደግሞ ቤት እንኳን አንድ ሰዓት ከኛ ጋር እንኳን ተቀምጦ relation ማድረግ እንትን አይችልም። አሁን ደግሞ በጣም ተቀምጦ እየተማረ ነው፣ ብዙ እየጻፈ ነው። ብዙዎቹ ፈውሱን ሲያይ እንኳን ብዙ ነገር እያወራ ነው። በጣም ነው ደስ ብሎኛል።
በቃ አሁን already እየተፈወሰ
ያ በጣም የጻፈ ነው። እኔም ደግሞ ካልኩት በላይ ትምህርቱ እንዳምናን ከአምናን በላይ ማለት ይቻላል መልካም ወጣት አዎ ማን ነው በምለው ርዕስም እንዲሁ ምርጫና ውሳኔ የምለው ርዕስ በጣም ደስ ብሎኝ ተምሬያለሁ። ዛሬ ደግሞ ወደ ብርታት የምለው ርዕስ ላይ በጣም ተምሬበታለሁ። ብርታት እግዚአብሔር እንደማበረታተንና እግዚአብሔር ሙሴ ሲሞት ኢያሱን ሂድ አበረታሃለሁ እንዳለ ብርታት በጣም እንዳበረታ እኛ በራሳችን ኃይል እንደማንበረታ በቃሉም ብዙ አስተምረናል፣ ብዙ ተምረንበታል።
በጣም ደስ ይላል።
አዎ በጣም ደስ ይላል።
በደንብ ነው የያዝከው አንተ ስልጠናውን።
አዎ በደንብ ተምሬያለሁ።
ከልብ ነው እየተማርክ ያለው። አዎ ደስ ይላል። ምን ትላለህ አሁን ለሚመለከቱ ተመልካቾች ስለ መልካም ወጣት፣ ስለ ስልጠናው፣ ስለ ቦታው ምን ትላለህ? ምን ታስተላልፈው መልእክት ምንድን ነው?
ያው የሚያስተላልፈው መልእክት በመልካም ወጣት ዙሪያ ብዙ አመት እኔ ከዛሬ በፊትም እንዳልኩኝ ብዙ ተጠቅሜበታለሁ። ስለዚህ እዚህ መጥቶ በአጭሩ ያው ብማሩ በሰለጥኑ ክፉ አመለካከት ለመልካም ወጣት ያሉትን ትተው ወይ ለአገልጋይ ዮናታን አክሊሉትን ክፉ ከሚያስቡት ሀሳብ ትተው መልካም አስበው ያው ብማሩ ብሰለጥኑ ብለወጡ ህይወታቸውን መንፈሳዊ ህይወታቸውን ብለውጡ ጥሩ ነው ብዬ አስባለሁ።
አዎ መልካም ወጣት ግን ከመጣነው ቀን ጀምሮ ብዙ እየተማረን ነው። ከሱሳችን ከተለያየ ነገር እየተማረን ነው። ከዛ ግን እየወጣን የሚመጡትም ካለ የሚመለከቱትም ማርስሊ ቲቪ ላይ የሚመጡት እንዲመጡ መልእክት አስተላልፋለሁ።
መልእክት አስተላልፋላችሁ። እናመሰግናለን በጣም።
Ashamma ashamma eeyyendinekina ulfeessindinexi Maarsili televizyinetixi hordofeley no'o dangennek summi anki Tasfaye Fiqaaduke hiyyemanna wodda dangeneki Gede'ininxe zoonnena'ni kochorreke rogana'ni Fissaa Gennetike qachina'niten kaba eloosha eloxxe dargaggeeyye hita'neexen yookaan መልካም ወጣት hita'neexe umi yaadinni kaba barachote'n afemmenexi barate'ne ge'nemmanon tinni dayyuwanxini bukkinne tamarrenexi baracho eloke garinni alfe'na'ni kaba dangenen isexxe duuchiningi kaba daginexi barattinasha jaalala mageninxeni laqaannen ittan አገልጋይ ዮናታኒ አክሊሉካና ittan yoosha sininexi eenannen duuchininxe galateeffannan.